ጤና ይስጥልኝ አድማጮች። በመጀመሪያም ዋና ዋና ርዕሶቹ፣ የኢትዮጵያ ንግድ ባንክ ለኢንቨስትመንት፣ ለቤትና ለመኪና ግዢ የሚውል 50 ቢሊዮን ብር በውጭ ሀገራት ለሚኖሩ ኢትዮጵያውያን ለዲያስፖራ በመጪው 2018 ዓ.ም. ለማበደር መዘጋጀቱን አስታወቀ። የኢትዮጵያ ንግድ ባንክ ዛሬ ባወጣው መግለጫ እንደጠቀሰው የባንኩ ፕሬዝዳንት አቶ አቤ ሳኖ በተባበሩት አረብ ኤሚሬቶች ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ባደረጉት ምክክር ላይ ነው ይህን የባንካቸውን ዝግጅት ይፋ ያደረጉት። ምስራቅ አፍጋኒስታንን በመታው የመሬት መንቀጥቀጥ የሞቱት ሰዎች ቁጥር ወደ 812 መድረሱን የአፍጋኒስታን መንግስት አስታወቀ። መንግስት እንዳለው በአደጋው 2817 ሰዎችም ቆስለዋል። በዚሁ ፓኪስታን ድንበር ላይ በደረሰው በሬክተር መለኪያ 6.0 በተመዘገበው የመሬት መንቀጥቀጥ የሞቱትም ሆነ የቆሰሉት ቁጥር ይጨምራል ተብሎ እንደሚጠበቅ የመንግስት ቃል አቀባይ ተናግረዋል። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ዩናይትድ ስቴትስ የጋዛ ሰርጥን እንድትቆጣጠርና ሕዝቡንም ወደ ሌላ ቦታ ለማስፈር የወጣውን እቅድ እያጤኑ ነው መባሉን ሐማስ ተቃወመ። ዋሽንግተን ፖስት ዩናይትድ ስቴትስ ጋዛን ቢያንስ ለ10 ዓመታት በባለ አደራነት ለማስተዳደር ያወጣችውን እቅድ ዋይት ሀውስ እያጤነው ነው ሲል ትናንት ዘግቦ ነበረ። ዜናው በዝርዝር። የኢትዮጵያ ንግድ ባንክ ለኢንቨስትመንት፣ ለቤትና ለመኪና ግዢ የሚውል 50 ቢሊዮን ብር በውጭ ሀገራት ለሚኖሩ ኢትዮጵያውያን ለዲያስፖራ በመጪው 2018 ዓ.ም. ለማበደር መዘጋጀቱን የኢትዮጵያ ንግድ ባንክ ዛሬ ባወጣው አስታወቀ። ባንኩ ዛሬ ባወጣው መግለጫ የባንኩ ፕሬዚዳንት አቶ አቤ ሳኖ በተባበሩት አረብ ኤሚሬቶች ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ባደረጉት ምክክር ላይ ይህን የባንካቸውን ዝግጅት ማስታወቃቸውን ገልጿል። በዚሁ ጉዳይ ላይ ዶችቨለ ሙያዊ ማብራሪያ የጠየቃቸው የገንዘብ አስተዳደር ባለሙያ አቶ ዳዊት ታደሰ ብድሩ በተባለው መጠን የሚቀርብ ከሆነ በውጭ የሚኖረውን ኢትዮጵያዊ ያበረታታል ብለዋል። ሆኖም የብድር አግባቦቹን መለየት እንደሚገባ አሳስበዋል።
ሪል ስቴቱ ተንቀሳቀሰ ማለት ከዛ ጋር በተያያዘ የሚኖሩ የተለያዩ የንግድ ትስስር ሂደቶች አብረው ይነቃቃሉ። ስለዚህ ሪል ስቴት ላይ መፈቀዱ ጥሩ ነው። ነገር ግን የመንግስት እንግዲህ ብድር ሲፈቅድ የብድር አግባቦቹን መለየት መቻል አለበት ነው። ሪል ስቴት ምን ያህል ይመደባል፣ ለ manufacturing ምን ያህል ይመደባል፣ ለ service sector ምን ያህል ይመደባል እና ለ agricultural sector ምን ያህል ይመደባል የሚለውን የሀገሪቱን ጥቅም በማየት በማስላት የኢኮኖሚውን balance በማያበላሽ መልኩ መሰራት መቻል አለበት።
የኢትዮጵያ ንግድ ባንክ ብድሩን ከመቼ ጀምሮና በምን አይነት ውልና መታመኛ ለመስጠት አቅዷል የሚለውን ለመጠየቅ የአዲስ አበባው ዘጋቢያችን ሰሎሞን ሙጬ ያደረገው ሙከራ ለዛሬ አልተሳካም። ከመስከረም ጀምሮ ይላላል የተባለው የባንኮች የብድር አቅርቦት ገደብ ምንም እንኳን የዋጋ ግሽበትን እንዳያባብስ ስጋት ቢኖርም በገንዘብና በብድር አቅርቦት እጥረት ሲቸገሩ ለቆዩ ሰራተኞችና ስራዎች በጎ ዜና መሆኑ እንዳልቀረ ሰሎሞን ሙጬ ከአዲስ አበባ ዘግቧል። ምስራቅ አፍጋኒስታንን በመታው የመሬት መንቀጥቀጥ የሞቱት ሰዎች ቁጥር ወደ 812 መድረሱን የአፍጋኒስታን መንግስት አስታወቀ። መንግስት እንዳለው በአደጋው 2817 ሰዎች ቆስለዋል። በዚሁ ፓኪስታን ድንበር ላይ በደረሰው በሬክተር መለኪያ 6.0 በተመዘገበ የመሬት መንቀጥቀጥ የሞቱትም ሆነ የቆሰሉት ቁጥር ይጨምራል ተብሎ እንደሚጠበቅ የመንግስት ቃል አቀባይ ዛሬ ካቡል ውስጥ በሰጡት መግለጫ በአንዳንድ መንደሮች ጉዳት የደረሰባቸው ወይም የሞቱ ሰዎች አሁንም በፍርስራሾች ስር ተቀብረዋል ብለዋል። ትናንት በአገሩ ሰዓት አቆጣጠር እኩለ ሌሊት በደረሰው ርዕደ መሬት ክፉኛ የተጎዳው የምስራቅ አፍጋኒስታን የካኑር ክፍለ ግዛት ነው። ባለስልጣናት እንዳሉት በተለይ በካኑር ከሚገኙ መንደሮች አራቱ ሙሉ በሙሉ ወድመዋል። በርካቶች ደግሞ በከፊል ጉዳት ደርሶባቸዋል። የመሬት መንቀጥቀጡ ሰለባ ከሆኑ ሰዎች መካከል እኚህ ሰው መንደራቸው ሙሉ በሙሉ ከወደሙት ውስጥ አንዱ መሆኑን ተናግረዋል።
دا د مزار دره د نورګل ولسوالي ده، غازي آباد کلی دی.
ይህ ኑርጋል ወረዳ የሚገኘው ማዛር ዳራ ነው። አጠቃላዩ መንደር ሙሉ በሙሉ ወድሟል። በርዕደ መሬት የተመታው በአካባቢው ሰዓት አቆጣጠር እኩለ ሌሊት ነው። ሕፃናትና አረጋውያን በፍርስራሽ ስር ነው ያሉት።
አስቸኳይ እርዳታ እንፈልጋለን። ልጆቻችን፣ ሴቶች፣ አረጋውያንና በአደጋው የሞቱ በፍርስራሾች ስር እንደተቀበሩ ነው።
خبره پوه شو، مړي ایسار دي زمونږ. اوس دونه څوک نشته چې دا موږ سره راوباسي.
አንድ ሌላ የአካባቢው ነዋሪ ከመንደራቸው 95% መውደሙንና ከእያንዳንዱ ቤትም ቢያንስ ከ5 እስከ 10 ሰው እንደተጎዳ ተናግረው እርዳታ ያስፈልገናል ሲሉ ተማጽነዋል። ሌላ ሰለባም ተመሳሳይ የእርዳታ ጥሪ አቅርበዋል።
12 بجې شوې ده، مسلمانان ټول لاندې دي.
አስቸኳይ እርዳታ ያስፈልገናል። የቆሰሉትን ለማትረፍና አስከሬኖችን ለማውጣት አምቡላንሶች፣ ሐኪሞችና አስፈላጊ የሆኑ ነገሮች ሁሉ እንሻለን።
ضرورت دی چې راشي په دا مریضان وباسي او دا مړي راوباسي.
ከካኑር ክፍለ ግዛት ቀጥሎ ናንጋርሃር፣ ላግማን፣ ኑሪስታንና ፓንጅሺር በአደጋው የተጎዱ አካባቢዎች ናቸው። በርዕደ መሬቱ የመገናኛ መስመሮች መቋረጣቸው ሰለባዎችን በመታደጉ ስራ ላይ ተጽዕኖ አስከትሏል። ይህ ዶይቼ ቬለ DW ነው። የተባበሩት መንግስታት ድርጅት ከ10 ዓመት በፊት በተደረገው የኒውክሌር ስምምነት ያላላው በኢራን ላይ ጥሎት የነበረውን ማዕቀብ እንደገና እንዲመልስ የአውሮፓ ሀገራት የጀመሩትን እንቅስቃሴ በመቃወም ቻይናና ሩሲያ ለኢራን ድጋፋቸውን ገለጹ። በሁለቱ የጸጥታው ጥበቃ ምክር ቤት ቋሚ አባላት የውጭ ጉዳይ ሚኒስትሮች በተጻፈ ደብዳቤ እንደተገለጸው ብሪታንያ፣ ፈረንሳይና ጀርመን ማዕቀቦቹ ተመልሰው በኢራን ላይ እንዲጣሉ ጀምረውታል ያሉትን እንቅስቃሴ ሕጋዊና የአካሄድ ጉድለት ያለበት ሲሉ ኮንነዋል። ቻይናና ሩሲያ የጎርጎሮሳዊ 2015ቱ የኢራን የኒውክሌር ስምምነት ፈራሚ ሀገራት መካከል ናቸው። ከሁለቱ ሀገራት በተጨማሪ ኢራን፣ ፈረንሳይ፣ ጀርመን፣ ብሪታንያና ዩናይትድ ስቴትስ ስምምነቱን ፈርመዋል። የአውሮፓ ህብረትም ስምምነቱን አጽድቋል። ሆኖም ዶናልድ ትራምፕ ዩናይትድ ስቴትስ በግንቦት 2018 ዓ.ም. በጎርጎሮሳዊ አቆጣጠር ከስምምነቱ እንድትወጣ አድርገዋል። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ዩናይትድ ስቴትስ በጦርነት ወደ ፍርስራሽነት የተቀየረውን የጋዛ ሰርጥን እንድትቆጣጠርና ህዝቡንም ወደ ሌላ ቦታ ለማስፈር የወጣውን እቅድ እያጤኑ ነው መባሉን ሐማስ ተቃወመ። ዋሽንግተን ፖስት ትናንት እሁድ እንደዘገበው ቁጥሩ 2 ሚሊዮን የሚጠጋ ህዝብ መኖሪያ የሆነውን ጋዛን ዩናይትድ ስቴትስ ቢያንስ ለ10 ዓመታት ባላደራነት ለማስተዳደር ያወጣችውን እቅድ ዋይት ሀውስ እያጤነው ነው። ግቡም ግዛቱን ወደ ቱሪስቶች መስህብነት መቀየርና የከፍተኛ ቴክኖሎጂዎች ማዕከል ማድረግ መሆኑን ጋዜጣው ጠቅሷል። በዝርዝር አፈጻጸሙ ቢያንስ በጊዜያዊነት የጋዛን ህዝብ በሙሉ በፈቃደኝነት ወደ ሌሎች ሀገራት እንዲሄዱ ወይንም በግዛት ውስጥ በሚገኙ ደህንነታቸው የተጠበቀ ዞኖች ውስጥ እንዲቆዩ ጥሪ አቅርቧል። የሐማስ የፖለቲካ ቢሮ አባል ባሴም ናኢም ጋዛ ለሽያጭ አትቀርብም ሲሉ እቅዱን ውድቅ አድርገው ጋዛ የትልቋ የፍልስጤማውያን መኖሪያ አካል ናት ብለዋል። ሀሳቡ ባለፈው የካቲት በትራምፕ ከተነገረ በኋላ ከፍልስጤማውያንና ከአረቡ ዓለም ውግዘት ገጥሞታል። በእስራኤል የአየር ጥቃት ለተገደሉት የሁቲዎች ጠቅላይ ሚኒስትርና ሌሎች 11 ባለስልጣናት የጸሎትና የቀብር ስነስርዓት ዛሬ ሰና ውስጥ ተካሄደ። በኢራን የሚደገፉትና ዓለም አቀፍ እውቅና ያልተሰጣቸው የሁቲዎች ጠቅላይ ሚኒስትር አህመድ አልራህዊ እና ዘጠኝ ሚኒስትሮቻቸው እንዲሁም ሁለት የካቢኔያቸው ባለስልጣናት ባለፈው ሳምንት ሐሙስ ነበረ በጥቃቱ የተገደሉት። የሟቾቹን አስከሬን የያዙት ሳጥኖች በባንዲራ ተሸፍነው በተቀመጡበት በሰናው አልሸአብ መስጊድ ውስጥ በተካሄደ የጸሎት ስነ ስርዓት ላይ በሺዎች የሚቆጠሩ ሰዎች መገኘታቸውን የጀርመን ዜና አገልግሎት ዲፒኤ ዘግቧል። ግድያው የየመንን ማናጋቱን ሊያሳካ አይችልም ያሉት በስነ ስርዓቱ ላይ የተገኙት ተጠባባቂ ጠቅላይ ሚኒስትር መሐመድ ሚፍታህ ይልቁንም ሰማዕታት ያሏቸው የባለስልጣናቱ ደም ይበልጥ ቁርጠኝነትንና እርምጃ መውሰድን ያቀጣጥላል ሲሉ ተናግረዋል። ጥቃቱንም ያልተሳካ የጥቃት ሴራ ብለውታል። በመስጊዱ ከተካሄደ የጸሎት ስነ ስርዓት በኋላ አስከሬኖቹን የያዙ ወታደራዊ መኪናዎች የቀብር ስነ ስርዓቱ ወደሚካሄድበት ሰና ወደሚገኝ ቦታ አምርተዋል። እስራኤል በየመን ጥቃት መፈጸም ከጀመረች ወዲህ ሁቲዎች የከፍተኛ ባለስልጣኖቻቸውን ግድያ ይፋ ሲያደርጉ የአሁኑ የመጀመሪያው ነው ተብሏል። የጋዛው ጦርነት ከተጀመረበት ጊዜ አንስቶ ሁቲዎች የሐማስ ንቅናቄን በመደገፍ በእስራኤል ላይ የሚሳኤሎችና የድሮን ጥቃቶችን ሲጥሉ ቆይተዋል። እስራኤልም በተደጋጋሚ ሁቲዎች የያዟቸውን የየመን ግዛቶችን የጥቃት ኢላማ አድርጋለች። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። የኢትዮጵያ ንግድ ባንክ ለኢንቨስትመንት፣ ለቤትና ለመኪና ግዢ የሚውል 50 ቢሊዮን ብር በውጭ ሀገራት ለሚኖሩ ኢትዮጵያውያን በመጪው 2018 ዓ.ም ለማበደር መዘጋጀቱን አስታወቀ። ምስራቅ አፍጋኒስታንን በመታው የመሬት መንቀጥቀጥ የሞቱት ሰዎች ቁጥር ወደ 812 መድረሱን የአፍጋኒስታን መንግስት አስታወቀ። መንግስት እንዳለው በአደጋው 2847 ሰዎች ቆስለዋል። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ዩናይትድ ስቴትስ የጋዛ ሰርጥን እንድትቆጣጠርና ሕዝቡንም ወደ ሌላ ቦታ ለማስፈር የወጣውን እቅድ እያጤኑ ነው መባሉን ሐማስ ተቃወመ። ዜናው በዚሁ አበቃ።
በመከታተል ላይ ያላችሁት ዶይቼ ቬለ ነው። አድማጮች፣ ለምሽቱ የዓለም ዋና ዋና ዜና ቅንብር ሂሩት መለስን አመሰግናለሁ።
የዜና መጽሔት።
የኢትዮጵያ ንግድ ባንክ ለኢንቨስትመንት፣ ለቤትና ለመኪና ግዢ የሚውል 50 ቢሊዮን ብር ለማበደር መዘጋጀቱን ከዓለም ዜና ተከታትለናል። ባንኩ ይህንን ገንዘብ የሚያበድረው በውጭ ሀገራት ለሚኖሩ ኢትዮጵያውያን ሲሆን ይህን የተገለጸው የባንኩ ፕሬዚዳንት አቶ አቤ ሳኖ በተባበሩት አረብ ኤሚሬቶች ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ምክክር ባደረጉበት ወቅት ነው ተብሏል። የአዲስ አበባ ወኪላችን ሰለሞን ሙጬ ተጨማሪ ዘገባ አለው።
መንግስታዊው የኢትዮጵያ ንግድ ባንክ ዛሬ ሰኞ ባወጣው መግለጫ እንዳስታወቀው በተባበሩት አረብ ኤሚሬቶች ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር እየመከሩ ነው ያላቸው የባንኩ ፕሬዚዳንት አቶ አቤ ሳኖ በ2018 ዓ.ም. በውጭ ለሚኖሩ ኢትዮጵያውያን ለኢንቨስትመንት እንዲሁም ለቤትና ለመኪና ግዢ የሚውል 50 ቢሊዮን ብር ለማበደር ባንኩ ዝግጅት ማድረጉን ገልጸዋል ብሏል። ይህ ዜና የተሰማው በበጀት ዓመቱ አጠቃላይ የብድር መጠን ከ800 ቢሊዮን ብር ወደ 1.3 ትሪሊዮን ብር እንደሚያድግ በብሔራዊ ባንክ እቅድ ተይዟል በሚል የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ሰሞኑን መግለጻቸውን ተከትሎ ነው። በዚህ ጉዳይ ላይ ሙያዊ ማብራሪያ የጠየቅናቸው የገንዘብ አስተዳደር ባለሙያው አቶ ዳዊት ታደሰ ብድሩ በተባለው መጠን የሚቀርብ ከሆነ በውጭ የሚኖረውን ኢትዮጵያዊ የሚያበረታታ ነው።
ማንኛውም ሀገር ኢኮኖሚ የሚያንቀሳቅሱ ሴክተሮች አሉ። ከእነዚህ ሴክተሮች አንዱና ዋነኛው የሪል ስቴት ነው፣ ገበያ ነው። ጠንካራ economic አውታር ነው። ሪል ስቴቱ ተንቀሳቀሰ ማለት ከዛ ጋር በተያያዘ የሚኖሩ የተለያዩ የንግድ ትስስር ሂደቶች አብረው ይነቃቃሉ። ስለዚህ ሪል ስቴት ላይ መፈቀዱ ጥሩ ነው። ነገር ግን የመንግስት እንግዲህ ብድር ሲፈቅድ የብድር አግባቦቹን መለየት መቻል አለበት ነው። ሪል ስቴት ምን ያህል ይመደባል፣ ለማኒፋክቸሪንግ ምን ያህል ይመደባል፣ ለ service sector ምን ያህል ይመደባል እና ለ agricultural sector ምን ያህል ይመደባል የሚለውን የሀገሪቱን ጥቅም በማየት በማስላት የኢኮኖሚውን balance በማያበላሽ መልኩ መሰራት መቻል አለበት።
የኢትዮጵያ ንግድ ባንክ ይህንን ብድር ከመቼ ጀምሮና እንዴት ባለ ውልና ትምምን ለመስጠት አቅዷል የሚለውን ለመጠየቅ ያደረግነው ሙከራ ለጊዜው አልተሳካም። በእርግጥስ ይህ የተባለው የብድር አቅርቦት እውን ይሆናል ወይ? በውጭ የሚኖረው ኢትዮጵያዊ ብድሩን በምን ማረጋገጫ እንደሚመልስ ታምኖበት ይለቀቃል? የሚሉ ጥያቄዎች ምላሽ የሚሹ ናቸው።
ባንኮች ብድር ሲለቁ ዝም ብሎ ከመሬት ተነስቶ አይለቁም። እያንዳንዱ ሰው የመክፈል አቅሙን መዝነው ነው። ያንን ደግሞ በመመዘን የሚፈለገውን ብድር ይለቃሉ። ስለዚህ ውጭ ሀገር ያለን ዲያስፖራ ይሄንን ብድር የመጠቀም አቅም አለው ወይ፣ ያንን ደግሞ ግልጽ በሆነ የመክፈል አቅም ማሳየት ይችላሉ የሚለው እንግዲህ ለባንኮቹ የሚተው የቤት ስራ ነው የሚሆነው ማለት ነው።
የኢትዮጵያ መንግስት ለ2018 ከመደበው 1.93 ትሪሊዮን ብር በጀት ውስጥ 417 ቢሊዮን ብር የበጀት ጉድለት ያለበት መሆኑ ይታወቃል። በሌላ በኩል ከዚህ በጀት ውጭ የሆነና ለሰራተኞች የደሞዝ ጭማሪ ተብሎ ሰሞኑን ይፋ የሆነ 160 ቢሊዮን ብር መያዙ ተነግሯል። መንግስት ምንም አይነት ብድር ከብሔራዊ ባንክ እንደማይበደር መግለጹም አይዘነጋም። የገንዘብ ሚኒስትር ዴኤታው የሚከፈተው ተገድቦ የቆየው የብድር አቅርቦት ተመልሶ የዋጋ ግሽበት ውስጥ የሚከት አይደለም ብለዋል።
መንግስት እስካሁን የብድር አቅርቦት ይዞ የቆየበት ዋናው ምክንያት የዋጋ ንረትን ለመከላከል ነው ያሉን የገንዘብ አስተዳደር ባለሙያው፣ ይህ ሁኔታ መንግስት በ2018 የዋጋ ንረትን ወደ ነጠላ አሃዝ ዝቅ ለማድረግ መወጠኑን እንዳያደናቅፈው ጥንቃቄ ያስፈልጋል ብለዋል።
አሁንም የ inflation ኑ ጫና ኢኮኖሚ ላይ ይታያል። ስለዚህ ይሄንን በምን አግባብ ነው የሚስተናገደው? አሁን የሚለቀቀው ገንዘብ የዋጋ ንረት ላይ ምን impact አለ የሚለው በጣም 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 በጥንቃቄ መታየት አለበት።
ባለሙያው የማምረቻ፣ የግብርናና መሰል ዘርፎች ቅድሚያ ሊሰጣቸው የሚገባ መሆኑን አስታውሰው ለቤት ግዢ ብቻ የሚቀርበው ብድር መጠኑ ባይገለጽም በራሱ የዋጋ ንረት ያስከትላል ብለው እንደማያምኑም ጠቅሰዋል።
ሪል ስቴት አለ፣ የሚገዛው የገዢ መጠን ቁጥር አሁን ካለው ኢኮኖሚ አንጻር ሲታይ እዚህ ግባ የሚባል አይደለም። ስለዚህ ከዛ ጋር የተያያዘ ለየት ያለ የዋጋ ንረት ከቤት ጋር ይመጣል የሚል እሳቤ የለኝም።
ከመስከረም ጀምሮ ይላላል የተባለው የባንኮች የብድር አቅርቦት ገደብ ምንም እንኳን የዋጋ ግሽበትን እንዳያባበስ ስጋት ቢኖረውም በገንዘብና በብድር አቅርቦት እጥረት ሲቸገሩ ለቆዩ ሰራተኞችና ስራዎች በጎ ዜና መሆኑ አልቀረም። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
በትግራይ ክልል ደቡባዊ ዞን የሚታየው ፖለቲካዊ አለመረጋጋት መቀጠሉ እየተነገረ ነው። በአካባቢው መንግስታዊ አገልግሎት ተቋርጧል። የትግራይ ክልል ሰላምና ጸጥታ ቢሮ በአካባቢው የሽብር ጥቃቶች እየተፈጸሙ ናቸው፣ በእነዚህ ላይ እርምጃ እንወስዳለን ማለቱም ተገልጿል። የመቀለ ወኪላችን ሚሊዮን ኃይለስላሴ ተጨማሪ ዘገባ አለው።
የህወሓት ክፍፍል ተከትሎ በትግራይ ደቡባዊ ዞን የተፈጠረው ፖለቲካዊ ሁኔታ የዞኑ አመራሮች ከስልጣናቸው እንዲወርዱ በትግራይ ጊዜያዊ አስተዳደር መወሰኑ ተከትሎ ወደ ተካረረ ሁኔታ ተሻግረዋል። በተደጋጋሚ የተቃውሞ ሰልፎች ከሚደረግባቸው የትግራይ ደቡባዊ ዞን ከተሞችና ሌሎች ወረዳዎች በአብዛኞቹ መንግስታዊ አገልግሎት ተስተጓጉሎባቸው እንደሚገኝ፣ ከዚህ በተጨማሪ በትግራይ ኃይሎችና የአካባቢው ሚሊሻዎች መካከል ግጭት እንዳይከሰትም በበርካቶች ዘንድ ስጋት ተፈጥሮ ይገኛል። የትግራይ ደቡባዊ ዞን አስተዳዳሪ ተደርገው የተሾሙት አቶ ዝናቡ ገብረ መድህን ነባር የዞኑ የጸጥታ ኃላፊዎች ከስልጣናቸው ያወረዱ ሲሆን ሁሉም የወረዳና የከተማ አመራሮችም ወደ ስራቸው እንዲመለሱ፣ ይህ የማያደርጉ ከሆነ ግን እርምጃ እንደሚወስዱ አስታውቀዋል። በሌላ በኩል የትግራይ ደቡባዊ ዞን አስተዳዳሪ አቶ ዝናቡ ገብረ መድህን በሳምንቱ መጨረሻ በአላማጣ ከተማ ከነዋሪዎች ጋር የተወያዩ ሲሆን በከተማዋም አቀባበል እንደተደረገላቸው የህወሓት የዜና ምንጮች ዘግበዋል። አላማጣ ከተማና ነዋሪዎቿ በአስቸጋሪ ሁኔታ ላይ ይገኛሉ። ከተማዋ ከአስቸኳይ ጊዜ አዋጅ የእንቅስቃሴ ገደብ ልትወጣ ይገባል ያሉት እኚህ ባለስልጣን ይህ ለማመቻቸትም ከአላማጣ በተጨማሪ የትግራይ ደቡባዊ ዞን ከተሞች የሁከት ማዕከል ለማድረግ እየሰሩ ናቸው ያሏቸው ኃይሎች ማሸነፍ አለብን ሲሉ ተናግረዋል።
ብኮማንድ ፖስት ምምራሕ ማለት ኣብ እስር ቤት ምንባር ማለት እዩ።
በኮማንድ ፖስት መመራት ማለት በእስር ቤት መኖር ማለት ነው። ያውም አላማጣ መምሸቱ ወይም መንጋቱ የማይታወቅበት የደራ ከተማ። አሁን ግን መንቀሳቀስ የማይቻልባት፣ ሌሊት ታመህ እንኳ ሆስፒታል መሄድ የማይቻልበት ሁኔታ እንዳለ አውቃለሁ። ከዚህ ነፃ መውጣት የምንችለው ከአላማጣ በተጨማሪ ሌሎች አካባቢዎች ወደ ኮማንድ ፖስት ለማስገባት የሚፈልገው ኃይል በመታገል ነው።
ዝንቀሳቐስ ሓይሊ ኣሎ። መጀመርያ ምስዚ ሓይሊ እዚ ኢና ክንገጥም ማለት እዩ።
ከዚህ በተጨማሪ የትግራይ ሰላምና ጸጥታ ቢሮ በትናንትናው ዕለት ባሰራጨው መልእክት በማይጨው ከተማ የጥፋት ኃይሎች ባሏቸው አካላት ቦምብ መወርወሩ፣ ይሁንና በሰው ጉዳት አለመድረሱ አስታውቋል። ይህ የሽብር ተግባር ፈጸሙ ባላቸው አካላትም እርምጃ እንደሚወስድ።